ቀዝቃዛው ጦርነት በድጋሚ ተጀምሯል። አሁን 2025 January ላይ ነው ያለነው። ቀዝቃዛው ጦርነት የተጀመረው በአሜሪካ እና በቻይና መካከል ዓለምን ጉድ ያስባለ ማርሽ ቀያሪ ክስተት ተፈጽሟል። ይህም የሆነው እንግዲህ ወደ ቻይና ከተሰማው ዜና ላይ ነው።
China's latest AI breakthrough has leapfrogged the world.
I think we should take the development out of China very, very seriously.
ነገሩ እንደዚህ ነው። Artificial intelligence ላይ የአሜሪካ ግዙፍ የሆኑት ኩባንያዎች እነ ሜታ፣ እነ OpenAI በነ ChatGPT እንዲሁም ደግሞ እነ ማይክሮሶፍት በ Copilot በኩል በትልቁ dominate እያደረጉ ነው። ነገር ግን ለማመን የሚከብድ የአሜሪካን stock market ያነቃነቀ ትልቅ ክስተት DeepSeek R1 በተባለው በቻይና የ artificial intelligence company የ AI model ተከስቷል። ይሄ ሲሆን ታዲያ ዓለም ጉድ ማለት ብቻ ሳይሆን የአሜሪካ stock market ላይ ያሉ በ artificial intelligence ምክንያት stock market price ኣቸው በአመታት ያልጨመረውን ያክል በግዙፍ ሁኔታ ጨምሮ ብዙ ሰዎችን ሀብታም ያደረጉ እንደ Nvidia አይነት የ graphics chip manufacturer ኦች እጅግ ትልቅ stock price ነበራቸው። በዚህም ሁነት ምክንያት በአንድ ቀን ውስጥ በቢሊየን የሚቆጠርን ገንዘብ በ stock market ኣቸው አጥተዋል። ይሄ የሆነው ታዲያ ለምንድን ነው? ለኢትዮጵያውያን ደግሞ ትልቅ ትልቅ የሆነ የምስራች ነው። ይህም ለምን እንደሆነ በዚህ ቪዲዮ ላይ አጋራችኋለሁ። የእናንተን ሀሳብ፣ አስተያየት፣ ምልከታችሁን በ comment እያጋራችሁኝ ወደ ቪዲዮ እንግባ።
The release of DeepSeek AI from a Chinese company should be a wake up call for our industry.
ከትንሽ ጊዜ በፊት ይሄማ የቻይና እቃ ነው፣ የቻይና አይረባም ሲባል መስማት እጅጉን የተለመደ ነው፣ እኛም ሀገር ጨምሮ ሌሎችም ቦታዎች ላይ። አሁን ግን በጎዳናችን ላይ የሚነዱት የኤሌክትሪክ መኪናዎችን ጨምሮ የምንጠቀማቸው አብዛኛዎቹ material ኦች የቻይና ናቸው። Almost 99% ማለት እንችላለን የቻይናን እቃ እንጠቀማለን። ከቻይና እቃነት በተጨማሪም ደግሞ በሶፍትዌር ደረጃም አብዛኞቹ ሶፍትዌሮች የቻይና እየሆኑ መጥተዋል። ቻይና ዓለምን dominate እያደረገችው ነው። እናንተ ስሙን ጥሩት እንጂ በ manufacturing፣ በሕክምናው፣ በሁሉም ዘርፍ ቻይና dominate እያደረገች ነው። DeepSeek የተሰኘ የቻይና company R1 የተሰኘውን ሞዴሉን የ artificial intelligence thought of chain ያለውን ሞዴል ለዓለም ሲያስተዋውቅ መነጋገሪያ የሆነበት ወሳኝ ምክንያቶች ጠቅስላችኋለሁ። የመጀመሪያው ደግሞ open source መሆኑ ነው። Open source ሲሆን የነዚህን ሶፍትዌሮች ኮድ ማንም ሰው ሊኖረው ይችላል። ድጋሚ ራሱ አሽጎ መሸጥ ይችላል። እንደፈለገ መጠቀም ይችላል። በሁለተኛነት ደግሞ ዓለምን ያስደነገጠበት ምክንያት እንግዲህ ከነ ChatGPT ጋር፣ ከነ Meta Llama የተሰኘው የ artificial intelligence model ጋር compete የሚያደርገው ለሰው በነፃ አቅርቦ ነው። የ ChatGPT ን አዲሱን እንግዲህ የ o1 ሞዴል ለመጠቀም ከፈለጋችሁ በወር $200 መክፈል ይጠበቅባችኋል። የ DeepSeek artificial intelligence የ R1 ሞዴልን ለመጠቀም ግን በነፃ ነው የምትጠቀሙት። ይሄ ሲሆን ታዲያ ሰዎች $200 ተጠቅመው የሚያገኙትን ነገር በነፃ ሲጠቀሙት፣ በመቀጠልም ደግሞ ድርጅቱ በሚያስገርም ሁኔታ 5.6 ሚሊዮን ዶላር ብቻ ነው የፈጀበት ይሄንን product ይዞ ሲቀርብ። ይሄ product እንግዲህ በብዙ አይነት ፈተናዎች፣ በብዙ አይነት ውድድሮች ተፈትኖ ያለፈ ነው። ከነ ChatGPT እንዲሁም ከሌሎች የ artificial intelligence ተፎካካሪዎቹ ጋር ምን አይነት ፈተናዎች ተፈትኗል ካላችሁኝ የተለያዩ የ coding ፈተናዎችን፣ የ critical thinking ኦችን እንዲሁም ደግሞ 500 የ maths ጥያቄዎችን እያንዳንዱ የ OpenAI እንዲሁም የማይክሮሶፍት ሌሎቹም ተፈትነውት እጅግ በጣም የሚገርም ውጤትን አምጥቷል። Even እንግዲህ bug ኦችን fix ማድረግ፣ ያ ማለት የተለያዩ ሶፍትዌሮች ላይ የሚገጥሙ ችግሮችን fix ማድረግ አይነት ፈተናዎችንም ፈትነዋቸዋል። እጅግ በጣም reliable ሆኗል። እንደነገርኳችሁ DeepSeek የተሰኘው artificial intelligence 5.6 ሚሊዮን ዶላር ብቻ ነው የፈጀው። በሚሊዮን ነው፣ ብዙ ገንዘብ ነው። ነገር ግን የ ChatGPT እንግዲህ OpenAI በዚህ ሰዓት ላይ value እየተደረገ ያለው 150 ቢሊዮን ዶላር ነው። በዚህ ሰዓት value እየተደረገ ያለው እነሱ የ150 ቢሊዮን ዶላር company ሆኗል። እንግዲህ እንደ ሜታ አይነት company ደግሞ ያላቸው artificial intelligence ላይ በዚህ ዓመት 65 ቢሊዮን ዶላሮችን ወደ AI research እና development invest ያደርጋሉ። ታዲያ ቻይና ውስጥ ያለ አንድ ድርጅት በ5.6 ሚሊዮን ዶላር እነዚህን ግዙፍ በቢሊዮን የሚቆጠር valuation ያላቸውን ተቋሞች ሲያሸንፍ እንዴት አያስደነግጥም? Nvidia እንግዲህ የ company ያቸው stock እጅጉን ወርዶባቸዋል ይሄ ዜና ከተሰማ ጀምሮ። ነገር ግን በ social media ገጾቻቸው ላይ በጣም የሚገርም ነገር ነው ብለው አድንቀውታል። እሱ ብቻ አይደለም፣ የአሜሪካ አዲሱ ፕሬዚደንት ዶናልድ ትራምፕ ትልቅ መልእክትንም አስተላልፈዋል። አሜሪካ ውስጥ ላሉ company ዎች wake up call ነው ወይም ደግሞ የማስጠንቀቂያ ደውል ነው ብለዋል። ያ ማለት እንግዲህ የቻይናና የአሜሪካ cold war እንግዲህ በፕሬዚደንቶች ደረጃ አንድ application trending ሲሆን App Store ላይ ትልቅ መነጋገሪያ ያደረገበት ምክንያት ይሄ ነው። ይሄ የተፈጠረው ግን በ5.6 ሚሊዮን ዶላር DeepSeek የተሰኘው የ artificial intelligence tool እንዲመረት ያደረገው የአሜሪካ ጫና ነው። እንግዲህ Nvidia ታውቁታላችሁ።
አላችሁ። ኒቪዲያን የመሳሰሉ እንዲሁም ሌሎች የ chip አምራች ኩባንያዎች የ semiconductor manufacturing ኣቸው በጭራሽ ወደ ቻይና ኤክስፖርት እንዳያደርጉ አድርገው ነበር። ስለዚህም ትልቅ logic ያላቸውን የ AI tool ኦች ወይም የ artificial intelligence ሞዴሎችን develop ማድረግ እነዚህ semiconductor ኦች ከሌሉ እጅግ ከባድ ነው። ያ በሚሆንበት ሰዓት ግን ቻይና ውስጥ ያሉ ወጣቶች በጣም በትልቅ creativity እንዴት በትንሽ semiconductor ኦች፣ በትንሽ graphics card ኦች እነዚህን ትላልቅ AI ሞዴሎች መስራት እንደሚችሉ ተምረውበታል ማለት ነው። ከችግር ተነስተው ነው ይህንን ትልቅ ግኝት ያገኙት። አሜሪካ በጣለችባቸው ማዕቀብ አማካኝነት እንግዲህ እንደ ሁዋዊ አይነት ያሉ company ዎችም በጣም በሚገርም ሁኔታ trifold አይነት ስልክ ሁላ manufacture እስከ ማድረግ ደርሰዋል። የሚገራርም chip ኦች፣ processor ኦች ስልካቸው ላይ እየገጠሙ ነው። ምክንያቱም ከአሜሪካ የሚያገኙት እንደዚህ አይነት support የለም። ራሳቸው ባላቸው ነገር ነው creative የሚሆኑት። ለኢትዮጵያውያን ወጣቶች ይሄ ትልቅ መልእክት ነው ያልኩበት ምክንያት ቻይና ውስጥ በእንደዚህ አይነት በ semiconductor ban አማካኝነት give up አድርገው አሁን አለቀለት፣ አበቃ፣ የ artificial intelligence ውድድር በአሜሪካ አሸንፋለች አላሉ። እንደ ChatGPT አይነት የ OpenAI company ከ165 ቢሊዮን ዶላር በላይ valuation ሲደርሱ፣ የ Microsoft Copilot እንዲሁም ደግሞ የ Meta Llama የተሰኘው በጣም ትላልቅ ኢንቨስትመንቶች እንግዲህ በአመት 65 ቢሊዮን ዶላር ኢንቨስትመንት አይነት ሲደረግባቸው ለ research and development፣ ቻይና በቃ እኛ እነዚህን እቃዎች ስላላገኘን ተበልጠናል አላሉ። ባላቸው ምን አይነት ነገር መስራት እንችላለን፣ ምን አይነት artificial intelligence ሞዴሎችን መስራት እንችላለን ወደሚለው ፈጠራ ገብተው ይሄንን ዓለምን ጉድ ያስባለ፣ including ዶናልድ ትራምፕን፣ ፕሬዚደንቱን የአሜሪካን እንኳን መነጋገሪያ እንዲሆን አገር ውስጥ ላሉት ተቋማቶች ይሄ ማስጠንቀቂያ ደውል ነው ብለዋቸዋል። በጣም የሚያስገርም ነው። እንዴት ተመለከታችሁት? ከዚህ በፊት የ DeepSeek artificial intelligence ን ሞክራችሁ የማታውቁት ከሆነ link ኡንም ከታች አስቀምጥላችኋለሁ። የ ChatGPT እንግዲህ ምርጥ የሆነ artificial intelligence ነው። በጣም daily የምጠቀመው፣ everyday እሱን ተጠቅሜ ምን እንደምሰራም ከዚህ በፊት የተለያዩ ቪዲዮዎችን ሰርቼላችኋለሁ። ስራዎቻችን እጅግ የሚያቀል ነው። የ DeepSeek R1 የተሰኘውን ሞዴላቸውን ታዲያ ምን ለየት ያደርገዋል ካላችሁ በእጅጉ ትልቅ reasoning እንዲሁም logic ን ይጠቀማል። ያ ማለት chain of thought process ኦችን ይወስዳል ማለት ነው። አንድን ጥያቄ ጠይቃችሁት መልስ በሚሰጣችሁ ሰዓት ያንን መልስ ብቻ አይደለም የሚሰጣችሁ፣ ሲያስብ ራሱ ለምን እንደዚህ እንደሚያስብ ይነግራችኋል። የተለያዩ የ maths calculation ኦች፣ የፊዚክስ calculation ኦች ሲሰሩ ለሰዎች understand እንዲያደርጉት እንደዚህ አይነት chain of thought ወይም ትልቅ logic ወይም ደግሞ reasoning technique ያለውን artificial intelligence tool እጅግ በጣም superior ነው። ከዚህ በፊት እንደምናውቃቸው አይነት large language model artificial intelligence ኦች የተለየ አቅም ስላለው ማለት ነው። ስለዚህ reasoning ኡ እጅግ special ያደርገዋል። ከዛ በተጨማሪ ደግሞ የ MIT የ open source license አለው ማለት ነው። ይሄ እንግዲህ software open source መሆኑ በጣም game changer ነው። እንደ ChatGPT አይነት ሶፍትዌሮች ይህን ሁሉ ሚሊዮን ዶላር worth የሆኑት ኮዳቸውን ደብቀውት ወይም ደግሞ እነሱና እነሱ ብቻ ነው የሚያውቁት። የዚህን software code ግን እናንተ ማንም ሰው ከፈለጋችሁት እኔ እናንተ access ማድረግ እንችላለን። Repurpose አድርገን ለፈለግነው አላማ ማሳደግ እንችላለን። ስለዚህ open source መሆኑ game changer ነው። ነፃ አድርገውን ያመጡት። ነፃ ሲያደርጉት እንግዲህ የተመለከትኩባቸው ይሄን ሶፍትዌር ሰሞኑን በሞከርኩበት ሰዓት የተመለከትኩት በጣም የተወሰኑ ችግሮች አይቼበታለሁ። ያ ማለት free ነው፣ server ኣቸው ትንሽ ነው፣ limitation አለው። ያ በሚሆን ሰዓት በዓለም ላይ እንግዲህ አሁን App Store ም ላይ trend እያደረገ ያለ application ስለሆነ ሁሉም ሰው እዚህ ላይ መጥቶ የተለያዩ task ኦችን ያዘዋል። ያ በሚሆንበት ሰዓት ደግሞ እጅግ በጣም busy ይሆናል ማለት ነው። ነገር ግን ብዙ task ኦችንም handle ማድረግ የሚችል ሆኖ አግኝቼዋለሁ። የተወሰነ load እያደረገ ትንሽ ቢቆይም እየሰራልኝ ነበር። በጣም ያስገረመኝ ነገር ደግሞ እጅግ በጣም special የሆነብኝ የአማርኛ፣ ኦሮምኛ እንዲሁም ትግርኛ ሌሎችም ቋንቋዎች ላይ እጅግ የተሻለ ሆኖ አግኝቼዋለሁ ከ ChatGPT በተሻለ መልኩ። ስለዚህ እንግዲህ እኛ ሀገር ላይ ያሉ ቋንቋዎች ሀገራችን ኢትዮጵያ ላይ ብቻ ስለሆነ የሚነገሩት በ artificial intelligence ሞዴሎቹ በደንብ እንዲለማመዱባቸው ብዙ data set አያገኙም ማለት ነው። እንደ English፣ Spanish፣ Chinese አይነት international language ኦቹ ላይ በጣም ጎበዝ የሚሆነው የ AI ዩ ብዙ የሚለማመድባት data set ስለሚያገኝ ነው። ስለዚህም እንግዲህ ዓለምን ማርሽ ቀያሪ ያስባለው ክስተት ይሄ ነበረ። ከ DeepSeek ላይ እጅግ ያስገረሙኝ ወሳኝ ነገሮች እንግዲህ DeepSeek ቻይና ውስጥ የተሰራ የ large language model ወይም LLM ነው። Launch የተደረገው እንግዲህ January 2024፣ exactly የዛሬ ዓመት ላይ ነበር። በቀናቶች ውስጥ የ DeepSeek R1 የተሰኘውን ሞዴል launch ካደረጉ በኋላ የ App Store ላይ number one downloaded app በመባል ChatGPT ን አልፎት አንደኛ ደረጃ ላይ ይገኛል። ከ DeepSeek ጀርባ ያለው እንግዲህ ሊያን ወንፌንግ የተሰኘ ቻይናዊ ነው። እንግዲህ Silicon Valley የ artificial intelligence CEO ዎችን በጣም ማነጋገሪያ ያደረገ ትልቅ ክስተት ነው የተፈጠረው። እሱ ያጠናው electronic engineering እንዲሁም computer science ነው። ዢጂያንግ የተባለ ዩኒቨርሲቲዎች ውስጥ። ነገር ግን እሱ ፋይናንስ ላይ ነበር ሲሰራ የነበረው የ DeepSeek መስራች። በሚገርም ሁኔታ እሱ ሲሰራበት የነበረው hedge fund High Flyer የሚባል የ artificial intelligence ን tool ኦች ተጠቅመው የተለያዩ stock market ኦችን predict ያደርጋሉ። እየሰማችሁ ነው። Stock market ን በ artificial intelligence ወይም በ AI tool ኦች predict ማድረግ ከተጀመረ እጅግ በጣም ሰነባብቷል። ታዲያ ዓለም ላይ ያሉት አገራት በሙሉ ይሄንን welcome አድርገው አልተቀበሉትም። ዶናልድ ትራምፕ ያለውን ሰምታችሁታል። አገራችን ላይ ያላችሁ company ዎች እጅግ ብዙ መስራት ይጠበቅባችኋል። ከአውስትራሊያ ደግሞ ትልቅ warning ን ይዘው መጥተዋል። አውስትራሊያ ውስጥ ያለው ሳይንስ ሚኒስቴር ይህንን መተግበሪያ በምትጠቀሙበት ሰዓት እጅግ ትልቅ ጥንቃቄን ልታደርጉ ይገባል የሚል warning ም ሰጥተዋል። በመቀጠልም ደግሞ አሜሪካ ውስጥ ያሉ የሲሊከን ቫሊ እንዲሁም ዎል ስትሪት እንቅልፋቸውን አጥተው 24 ሰዓት እንዴት በእንደዚህ አይነት ጉዳይ ልንበለጥ እንችላለን? እንዴት በ6 ሚሊዮን ዶላር ይህን የሚያክል አይነት ፕሮጀክት ሊሰራ ይችላል? የ artificial intelligence ኡ game changer ነው ተብሎ እንቅልፋቸውን እያጡ ይገኛሉ። የሁሉም መነጋገሪያ ከመሆን አልፎ ደግሞ እያንዳንዱ ሰው ኪስ ላይ ትልቅ ኪሳራን ያደረሰው ክስተት January 27 2025 ላይ DeepSeek እንግዲህ በዓለም ላይ መነጋገሪያ ከሆነ በኋላ ናስዳክ እንግዲህ አሜሪካ ውስጥ ያለ stock market ከ3% በላይ ዝቅ ብሏል። ያ ማለት በቢሊዮን ነው። 3% ማለት ትልቅ ገንዘብ ነው። ዓለማችን ላይ ያለው በጣም valuable የሆነው chip manufacturer Nvidia እንግዲህ 600 ቢሊዮን ዶላር ቀንሶበታል። ይሄ እንግዲህ በጣም ትልቅ ነው። 17% ሀብቱን የቀነሰው 600 ቢሊዮን ዶላሩ በዚህ በ DeepSeek company አማካኝነት። በዚህም አማካኝነት ታዲያ ቻይና artificial intelligence ላይ ያላቸውን research and development በትልቁ double down እንደሚያደርጉ፣ በዚህም ደግሞ እንደተደሰቱ እየተናገሩ ይገኛል ማለት ነው። ይሄ እንግዲህ የዓለማችን ቀዝቃዛው ጦርነት የተጀመረበት በድጋሚ አሜሪካ ከቻይና ጋር በ artificial intelligence ክስተት ነው። Mark አድርጉት። በጣም የሚገርም ነው። እንደ ሀገራችንም ላይ ያላችሁ ወጣቶች ደግሞ ከዚህ ብዙ lesson መማር እንደምትችሉ ተስፋ አደርጋለሁ። ለዛሬ የነበረን ቆይታ ይሄ ነበር። እኔን በእጅጉ ያስገረመኝን መረጃ ነው በአስቸኳይ ወደ እናንተ ያደረስኩላችሁ። DeepSeek ን መሞከር ከፈለጋችሁ link ኡን አስቀምጥላችኋለሁ ከታች። ይህንን channel like፣ subscribe እያደረጋችሁ ለምትወዷቸው ሰዎች ይጠቅማችኋል ለምትሉት share እንድታደርጉ ጠይቃችኋለሁ። ይመቻችሁ።